በሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴ የከተማ መሬት ይዞታና ንብረት ነክ ምዝገባ አዲስ አዋጅን በተመለከተ ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በዚህ ውይይት ላይ የተሳተፉ የተለያዩ ባለድርሻ አካላት የተለያዩ አስተያየቶችን አንስተዋል።
ከህዳር 18 2004 በፊት ይላል። አሁን የሚፈቅደው ይህ አዋጅ እየፈቀደ ያለ ህጋዊ ስርዓት ለማስያዝ ከህዳር 18 2004 በፊት ያለውን ነው።
አሁን ተመልሶ ይሄ ሊዝ አዋጅ እዚህ ጋር ይመጣና ያኔ ያልተሰራ የቤት ስራ አለ። ከዛ በኋላ የተገዛ፣ የተሸጠ፣ የተሰራ ቤቶች አሉ። ሰዎች እየኖሩባቸው ነው። ህይወት አለ፣ እዛ ውስጥ የሚኖር ሰው አለ፣ አርሶ አደሩ አለ፣ ምናለ ምናለ እና ያልተፈታ ችግር አሁን ምን ይላል? በ3 ዓመት ውስጥ እንደገና መፈታት አለባቸው ይላል። የተቀሩ ስራዎችን መጨረስ ይቻላል። ግን ከዛ በኋላ የተሰሩ ህገወጥ ቤቶች ምን ይደረጉ? የተካለሉስ ወደ ገጠር፣ ከገጠር ወደ ከተማ የገቡትስ እንዴት ነው የሚደረጉት? 3 ዓመት በፍጹም እኔ በቂ አይመስለኝም።
በግልም በተቋም level ም በተጠናው ጥናት አንደኛው የእኛ ሀገር የሊዝ ህግ ድሃ ተኮር አይደለም። ወይም ድሃ እንዴት መሬትን ያገኛል? ከተማ ውስጥ ያለው ድሃ ወደ ከተማ ሲጠቃለል 18 በላይ የሆነው ያገኛል። አሁንም እዚህ ያስቀምጧል። ከ18 በታች የሆነው ልጅ ምን ሊሆን ነው? One of the victim እኔ ነኝ። ለምሳሌ እኔ live experience ነኝ። ምን ሊሆን ነው?
እኔ አሁን ባለው በዚህ በተቀመጠው ላይ እስከ 2004 ህዳር ድረስ ያሉትን ብቻ እውቅና እንስጥ ከተባለ አንዳንዱ ከተማ እኔ እግዚአብሔር ይወቀው ግማሹ ከተማ ሊፈርስ ይችላል። ምናልባት እኔ አሁን ጥሩ እንትን እንደሆነ አይደለም፣ እኔ off the record ቢሆን ይሻላል። እኔ መንግስት የሚያምነውን አምናለሁ፣ ፈልጋለሁ እንደ ባለሙያ ማለት ነው።
ብዙውን ጊዜ ለሊዝ especially ለኢንቨስትመንት የሚቀርቡ መሬቶች ላይ መንገድ የሌለው፣ መብራት የሌለው፣ ውሃ የሌለው አብዛኛው የንግዱ ማህበረሰብ ወይም አልሚው አካል ነው እነዚህን ነገሮች ሲያሟላ የሚታየው። Maybe የሆነ እንትን ማዕዘን ድንጋይ ብቻ ተክሎ ይኸውና መሬቱ ተብሎ የሚጣልበት ሁኔታ ነው።
መንግስት ሌጣ መሬት ያወጣል። Undeveloped land፣ ጥሬ land ይሄድና በርካሽ ዋጋ ይሸጣል። ያ የሚገዛው ደግሞ ወይ አያለማም፣ ምክንያቱም መሰረተ ልማት የለውም። ወይ አስገባ ይባላል፣ cost ኡ በጣም ከፍ ይላል። አሁን እዚህ ጋር ያንን ይዞት ይቆያል፣ ልማት አይካሄድም። Economically return ኡን አያገኙም ማለት ነው ባለቤቱ መንግስትም። ስለዚህ ለምንድን ነው ያለማ መሬት የሚሸጠው?
ከተሳታፊዎች ለተነሱት ጥያቄዎች በከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ የሆኑት ፋንታ ደጀንን ጨምሮ ሌሎችም የሚኒስቴር መስሪያ ቤቱ ባለሙያዎች የሚከተለውን ምላሽ ሰጥተዋል።
የሊዝ አዋጅ 7/1/2004 ከወጣ በኋላ ወረራ ያካሄዱ ህገወጥ መሬት የሚተላለፈው በጨረታና በምደባ ሆኖ እያለ ከጨረታ ውጪ በህገወጥ መንገድ የህዝብን ሀብት የወሰዱ ሰዎች ትክክል አይደለም። ህገወጥነትን ህጋዊ ማድረግ እንጂ ህገወጥነትን አሁንም ማበረታታት የለብንም።
ከህዳር 18 2004 ወደዚህ ያለው ግን በቃ የሚመለከተው አካል መሬቱን ተረክቦ ወደ መሬት ባንክ ማስገባት አለበት ነው። ይሄ ነው እየተወሰደ ያለው። ይሄን ካላደረግን መቼ ነው ከመሬት ወረራ የምንወጣው? መሬት በህገ ወጥ መያዝ የምንወጣው መቼ ነው? ይሄን ካላደረግን መቼ ነው ከዚህ ችግር ውስጥ የምንወጣው? መወሰን አለብን ማለት ነው።
ህጋዊ መሆን አለባቸው። እንግዲህ 2014 እስካሁን ድረስ ባለው አስራ ምናምን ዓመት ህጋዊ ሳይደረግ የቆየ ነው። ህጋዊ መደረግ ነበረበት። አብዛኛዎቹ ክልሎች ህጋዊ አድርገዋል። አብዛኛው ሰው ህጋዊነትን አረጋግጧል። ግን ያላረጋገጡ ደግሞ አሉ፣ በተወሰኑ ክልሎች እና የተወሰኑ ሰዎች። ይሄ ምን ይሁን ካል ህጋዊነቱ ፈጥኖ መረጋገጥ አለበት። እስከ መቼ? 5 ዓመት፣ 10 ዓመት፣ ብዙ ዓመቶችን ወስዶ ማስቀመጥ ይቻላል። ግን አስራ ምናምን ዓመት ተሰጥቶም አላጠናቀቅም። ስለዚህ ቀሪውን ለማጠናቀቅ 3 ዓመት ይበቃል ብለን ያየነው እኛ። በ3 ዓመት ውስጥ አጠናቀው ህጋዊ ማድረግ አለባቸው። መሬት መተላለፍ ያለበት የለማ ነው የሚለው እኛ አሁን የሚያስቀመጥ ነው። እሱም ቢሆንም ግን በተጨባጭ በሀገራችን ያለው ሁኔታ ስናይ የለማ መሬት ማስተላለፍ በራሱ ችግር አለው።
በ2004 ዓመተ ምህረት ጸድቆ አሁንም ድረስ ስራ ላይ ያለውን ሕግ ይቀይራል ወይም ደግሞ እሱን ይተካል የተባለው አዲሱ አዋጅ ዛሬ የተለያዩ ህብረተሰብ ክፍሎች ወይም የተለያዩ የሚመለከታቸው አካላት የሰጡትን አስተያየት አካቶ እንዲመጣ አቅጣጫ ተሰጥቷል።